እህት ወንድሞቼ፣ አሁን ቀጥታ የምንሄደው ወደ እመቤታችን ታምር ይሆናል ማለት ነው። የእመቤታችን ታምር ለመስማት ራሳችን እናዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሃሌሉያ ሃሌሉያ። ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ስሉስ ኅሩይ። ሃሌሉያ ሃሌሉያ። ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ስሉስ ኅሩይ። ሰላም ለማርያም ንግሥት ወአጸድ ዘበአማን ዘኢተገበርዋ ተረክበት አስካለ በረከት። የበረከት ፍሬ ለተገኘላት፣ ተክል ጠባቂዎች ላልጸሩባት ላልደከሙባት የትክል ቦታ ለተባለች ለእመቤታችን ማርያም ሰላምታ ይገባታል። እየወልደ እግዚአብሔር ዘበአማን መጽአ ወተሰብአ እምኔሃ ወወለደቶ ወአዳነነ ወሰረየ ለነ ኃጣውኢነ። የእግዚአብሔር የባሕርይ ልጁ ወደዚህ ዓለም መጥቶ ከእርሷ ተወልዶ አድኖናል፣ ኃጢአታችንንም አስተስርዮናልና። ረከብኪ ጸጋ ኦ ድንግል እስመ ብዙኃን ተናገሩ ለክብርኪ እስመ ቃለ አብ መጽአ ወተሰብአ እምኔኪ። ድንግል ሆይ፣ የአብ ቃሉ ወልድ ወደዚህ ዓለም መጥቶ ከአንቺ ሰው ስለሆነ ብዙ መምህራን ክብርሽን ተናግረዋልና ጸጋን አገኘሽ። አሌ ሉያ። ንዑ ትነጽሩ ኀበ ዛቲ መርዓት ዘስርጉት እመ በግዕ ወዑጽፍት በዝንቱ ስብሐት ዐቢይ በከመ ይቤ ወልደ ነጎድጓድ። በዚህ በብዙ ክብር ወደ ተሸለመች ወደ በግ እናት ወደ እመቤታችን ክብሯን ታዩ ዘንድ ኑ። ዮሐንስ ድንግል ወንጹሕ ይጸርሕ እንዘ ይብል እስመ አብርሀት ዛቲ መርዓት ፈድፋደ እምኮከበ ጽባሕ። ንጹሕ ድንግል የሚሆን ዮሐንስ ወልደ ነጎድጓድ ያቺ ሙሽራ ከአጥቢያ ኮከብ ይልቅ አበራች እኮን ብሎ አሰምቶ እንደተናገረ ፈጽማ አበርታለችና። ዛቲ ይእቲ ጽዮን ሐዳስ ሀገረ አምላክነ ዘኀደረ ላዕሌሃ ፍሥሐ ኩሎሙ ነቢያት ቅዱሳን። ወኢይምሰሎ ለኩሉ ክርስቲያናዊ ቀሊለ ሰሚዐ ተአምሪሃ ለማርያም እስመ ዐቢይ ወክቡር ውእቱ ወኢያጽርዖ ሰሚዖቶ እድ ወአንስት ከመ ኢይባኡ ውስተ ግዘት። ለክርስቲያን ሁሉ የእመቤታችን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አስታጉሉ። አስቀድመን እንደተናገርን የታወቀ ምክንያተ ኃጢአት ደዌ ካልከለከለው በዚች ቀን ተአምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ።
ስጋውን ደሙ እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ የእመቤታችን ቃል ኪዳን ተአምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋር አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። የተቀመጣችሁ እህቶቼ ወንድሞቼ፣ ስለ እመቤታችን ታምር ክብር ከተቀመጣችሁበት ተነሱና ታምሯን ለመስማት ራሳችሁን አዘጋጁ። ከታመመ ሰው በቀር፣ ከታመመ ወይም ከደከመ ሰው በቀር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯን በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ነው። በአንዲት ሀገር ብዙ ጠላቶች ያሉት አንድ ሰው ነበረ። ጠላቶቹም ሁል ጊዜ ይገድሉት ዘንድ ይሸምቁበታል። በመንገዱም ላይ ወጥመድ አጥምደው ጉድጓድ ቆፍረው ይጠብቁት ነበር። እሱ ግን በወጥመዳቸው አልተጠመደላቸውም፣ በቆፈሩት ጉድጓድም አልወደቀላቸውም። ከዕለታትም በአንድ ቀን ከጠላቶቹ አንዱ አንተ ሰው ከሞት ወጥመድ እንዴት ልታመልጥ ቻልክ? ጠላቶችስ በቆፈሩት ጉድጓድ እንዴት ሳትወድቅ ቀረ? እንግዲህ ከዚህ ተንኮል ልትድን የቻልከው በምንድን ነው ብሎ ጠየቀው። ያም ሰው ከቤቴ ከመውጣቴ በፊት አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች በክብርት እመቤታችን ስዕል ፊት ቆሜ ነውር ነቀፋ የሌለብሽ አንቺ ንዕድ ክብርት ነሽ፣ እስከ ዘላለሙ ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ ከተለዩ የተለየሽ አምላክን የወለድሽ ድንግል ማርያም ሆይ ለአንቺ ምሳሌ አይገኝልሽም። የመንፈስ ቅዱስ ማደሪያ ትሆኚ ዘንድ አስቀድሞ እግዚአብሔር መርጦሻልና ድንግል ሆይ እኔን አገልጋይሽን ከሰይጣን ወጥመድና ከክፉ ሁሉ ታድኝኝ ትረጂኝ ዘንድ ጆሮሽን ወደ ልመናዬ ዘንበል አድርገሽ ስሚኝ እያልኩ እጸልያለሁ አለው። ያም ተንኮለኛ ሰው በዚያ የዋህ ሰውዬ እግር ስር ወድቆ ወንድሜ ሆይ በአንተ ላይ ተንኮል ከሚሰሩ ጠላቶች አንዱ እኔ ነኝና በአንተ ላይ በፈጸምኩት በደል ሁሉ ይቅር በለኝ በማለት ለመነው። ያም ደግ ምዕመን ኃጢአትን ሁሉ እግዚአብሔር ይቅር ይበል፣ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች በክብርት እመቤታችንም በደልን ሁሉ ታጥፋል አለው። ከዚህ በኋላ ሁለቱ ባለንጀራ ጓደኛሞች ሆኑና ባለ ዘመናቸው ሁሉ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች በክብርት እመቤታችን ክብርት እመቤታችንን ሲያገለግሉ ኖሩ። ልመናዋ ክብሯ ለዘላለሙ በእውነት ይደርብን፣ አሜን። በረከታቲሃ ለዛቲ እግዝእትነ ቅድስት ማርያም ወላዲተ መድኃኒነ። ሃሌሉያ ሃሌሉያ ሃሌሉያ። የሀሉ ላዕለ ኩልነ ሕዝብ። ለመስቀልከ እግዚኦ ንፌኑ ስብሐተ። ሃሌሉያ ሃሌሉያ ሃሌሉያ። ሰላም ለከ ዮሐንስ ወልደ ነጎድጓድ። ሰላም ለከ ዮሐንስ አቡቀ ለምሲስ። ሰላም ለከ ዮሐንስ ታኦጎሎስ። ሰላም ለከ ዮሐንስ ፍቁረ እግዚእ። ሰላም ለከ ዮሐንስ ድንግል። ሰላም ለከ ዮሐንስ ወንጌላዊ፣ ሰላም ለከ ዮሐንስ ዘረፈቀ ውስተ ሕፅኑ ለኢየሱስ። ሰላም ለክሙ ጴጥሮስ ወጳውሎስ ያዕቆብ ወዮሐንስ ወእንድርያስ ማቴዎስ ፊልጶስ ወበርተሎሜዎስ ቶማስ ወያዕቆብ ወልደ እልፍዮስ ታዴዎስ ወናትናኤል ወማትያስ ሉቃስ ወማርቆስ ወያዕቆብ ኤጲስቆጶስ ለደቂቅክሙ ባርኩነ በዐዚዝ መንፈስ። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስተ ቃለ ይባቤ ፈቲትሙ በረከተ አፉኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቡ ምንዳቤ ኅብስተ ከፈትት ኢሳይያስ ይቤ። ሰላም ለኪ ማርያም ኆኅተ ምሥራቅ ዘወልድ ኑሪ። ሰላም ለኪ ዐጸድ ዘኢስከደሪ። ሰላም ለኪ እንተ ወለድኪ ፈጣሪ። ሰላም ለኪ ጽድልተ ንጻሬ። ሰላም ለኪ ስርጉት በወራውሬ። ሰላም ለኪ በትረ አሮን ጸዋሪተ ፍሬ። ሰላም ለኪ ምስለ ዝማሬ ንሰግድ ለኪ ሶበ ይትነበብ መጽሐፈ ተአምርኪ በሰላም ኪያነ ባርኪ። ወላዲተ አምላክ ስብሐት ለኪ ማርያም በኍልቈ ኵሉ ስእርትየ። እመቤቴ ቅድስት ድንግል ማርያም ሆይ በራስ ፀጉሬ ቁጥር አመሰግንሻለሁ። ስብሐት ለኪ ማርያም በኍልቈ ኵሉ አዕጽምትየ። እመቤቴ ቅድስት ድንግል ማርያም ሆይ በአጽሞቼ ቁጥር አመሰግንሻለሁ። ስብሐት ለኪ ማርያም በኍልቈ ኵሉ ዘተርእየ። እመቤቴ ቅድስት ድንግል ማርያም ሆይ በሚታየው በሚቆጠረው ቁጥር አመሰግንሻለሁ። ስብሐት ለኪ ንግሥትየ በኍልቈ ኵሉ ዘኢያስተርአየ። ንግሥቴ ሆይ በማይታየው በማይቆጠረው ቁጥር አመሰግንሻለሁ። ስብሐተ ድንግልናኪ ዘልፈ ይነግር አፉየ። ዘውትር ስለ ድንግልናሽ አፌ ይናገራል። የእመቤታችን ረድኤቷ፣ በረከቷ፣ ጣዕሟ፣ ፍቅሯ በእኛ ላይ ይደርብን። ወለላይቱ እናታችን ቅድስት ድንግል ማርያም ቤዛዊተ ኩሉ ዓለም ከተወዳጅ ልጇ አማልዳ የተወዳጅ ልጇ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ታብቃን። እመቤታችን ቅድስት ድንግል ማርያም በየሄድንበት ሁሉ ሞገስ ጥላ ከለላ ትሁነን። ተወዳጅ ልጇ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ታብቃን። ቸሩ መድኃኔዓለም አምላካችን ልዑል እግዚአብሔር ከተወዳጅ እናቱ ከእመብርሃን ረድኤትና በረከትን ረድኤቷን በረከቷን ያሳድርብን። ወለላይቱ እናታችን ቅድስት ድንግል ማርያም በሁሉም ነገር አለሁላችሁ ልጆቼ ትበለን፣ ማህበራችን ትባርክልን፣ ትቀድስልን። አሜን። እንዲሁም እንደተሰባሰብነው ብሩክ የሆነ እጆቿን ጭና ትባርከን። አሜን።
እንደዚሁም ታምሯን ለመስማት እንዳበቃችን የተወዳጅ ልጇን የሕይወት ቃል ለመስማት ታብቃን። አሜን። ሀገራችን ኢትዮጵያን ሰላም ታድርግልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን አሜን አሜን። እህት ወንድሞቼ የእመቤታችንን ታምር ሰምተን ተመልሰናል። አሁን ለተወሰነች ጊዜ ብቻ ከእመቤታችን ታምር ምን ምን እንደተማማርን የምንመለከት ይሆናል። እህት ወንድሞቼ ቅድም እንደሰማችሁት በአንዲት ሀገር ብዙ ጠላቶች ያሉት አንድ ሰው እንደነበረ ነው። ያም ጠላቶቹ ሁልጊዜ ይገሉት ዘንድ ይሸምቁበታል። በመንገዱም ላይ ወጥመድ አጥምደው ጉድጓድ ቆፍረው ይጠብቁት ነበር። ሊገሉት ማለት ነው። ዋና ዓላማቸው መግደል ነው። እሱ ግን አንድ ነገር ጠቅሞታል። ያ ምንድን ነው? ምንጊዜም ከመውጣቱ በፊት ወለላይቱ እናታችንን ያመሰግናታል። ከዛም ደግሞ ራሱን ለእሷ አሳልፎ ሰጥቶ ነው የሚወጣው። አሳልፎ ሰጥቶ ይወጣል። እመቤታችን ደግሞ በሚገርም መልኩ ከጠላቱ ወጥመድ ታተርፈው ነበረ። እህት ወንድሞች፣ ይሄ ለእኔና ለእናንተ ነው። በእውነት በአሁን ሰዓት ብዙ መተተኛ በበዛበት በተደጋጋሚ መተት የሚላክብን ከዚህ ትምህርት መውሰድ አለብን። ለወለላይቱ እናታችን ለመብራን ራሳችን አሳልፈን መስጠት አለብን። ምንጊዜም እህት ወንድሞች መንገድ ስትወጡ፣ ስራ ስትጀምሩ፣ ምንም አይነት ነገር ስናደርግ ከማድረጋችን በፊት አስቀድመን ራሳችንን መጀመሪያ ለልዑል እግዚአብሔር ነው አሳልፈን የምንሰጠው። ምክንያቱም የሁሉ ፈጣሪ የሁሉ ጠባቂ እሱ ስለሆነ ቅዱሳንም እመቤታችን ጨምሮ ሁሉም ቅዱሳን የሚጠብቁን በእሱ ቸርነት ስለሆነ፣ ቀጥሎ ለእመቤታችን ነው አሳልፈን የምንሰጠው። ቀጥሎ ደግሞ ለምንወደው መልአክ ወይም ለምንወደው ቅዱስ አሳልፈን መስጠት እንችላለን። ይህንን ማድረግ እንዳንረሳት ወንድሞች፣ ምንጊዜም ማለት ነው። ምንጊዜም ይሄ እንዳንረሳ። በተለይ ለቸሩ መድኃኔዓለም አሳልፈን ከሰጠን በኋላ በእመቤታችን ፊት ራሳችንን ማማጸን አለብን። ወለላይቱ እናታችን ከተወዳጅ ልጇ አማልዳ እንድትጠብቀን ከሁሉም ነገር እንድትሰውረን ጥላ ከለላ ትሆነናለች። እኔ እኮ ይገርመኛል የመብራን ጥበቃ። አንድ ሰሞን ባህር ላይ እየተጓዙ እያለ የሆኑ ሰዎች ተሰብስበው እና ከነኛ መካከል አንዷ ነፍሰ ጡር ናት። ሌሎቹም ልክ እንደዚሁ ይጓዛሉ እና ሌሎቹ ዋና የሚችሉት በዋና ማዕበል ሲመጣ ማለት ነው። ሴትዮቷ ልትወልድ ነው፣ ምጥ ላይ ናት ያለችው። እንደዚህ አይነት ችግር ሲመጣ ሌሎቹ መውጫ መንገዳቸውን ያፈላልጋሉ እና ሌሎቹ ከመከራው ለመሸሽ ሲያመልጡ፣ እሷ ግን ያላት አማራጭ ወደ መብርሃን መጮህ ነበረ። እናቴ ማርያም እባክሽን ሰውሪኝ ከዚህ ማዕበል፣ በዚህ ማዕበል እንዳልጠፋ እናቴ ሆይ ጠብቂኝ እያለች ስትማጸናት ወዲያው ሌሎቹ የሸሹ ሸሹ፣ ራሳቸውም በተለያየ ዘዴ ለመከላከል ሞከሩ። እሷ ግን እዛው ማዕበሉ ላዩ ላይ ተከመረ፣ በማዕበል የመጣው ውሃ ማለት ነው። ከዛ በኋላ መጨረሻ ላይ ሲገለጥ ምንም ሳትሆን ተገኘች። እንዴ ምን እንደውም ያውም ወልዳ እንዴት አመለጥሽ እንዴት ተረፍሽ ተብላ ስትጠየቅ እመቤቴ ቅድስት ድንግል ማርያም መጎናጸፊያዋን እላይ ላይ ጥላ እንደ ቤት ነው ያደረገችልኝ እና ምንም ሳልሆን ይኸው በሰላም ተገላገልኩኝ፣ ያዋለደችኝም ራሷ እመቤቴ ናት ብላ ምስክርነት ሰጠቻቸው። ምስክርነቷን አሰማች። እና አስቡት እህት ወንድሞች፣ በእመቤታችን የተማጸነ አይወድቅም፣ የፈለገ ቢሆን። እመቤታችን እጅግ ፈጥና ነው የምትደርሰው። እና እህት ወንድሞች በእሷ እንመን፣ እንደምትጠብቀን እንመንባት። መጀመሪያ በእሷ እንደምትጠብቀን ሳንታመን ብንጸልይ ዋጋ የለው። መጀመሪያ እምነት ይቀድማልና፣ መጀመሪያ እምነት ይቀድማል። ከዛ በኋላስ? ከዛ በኋላማ ራሳችን አሳልፈን የመስጠት ስራ መስራት ነው። በተለይ በተለይ እህት ወንድሞች ወደ መንገድ ከመውጣታችሁ በፊት በስዕሏ ፊት አስቀድማችሁ ሰግዳችሁ የጸጋ ስግደት እመቤቴ ቅድስት ድንግል ማርያም አሁን ወደዚህ ቦታ ልሄድ አስቤያለሁ፣ በሰላም ወጥቼ በሰላም እንድገባ ጠብቂኝ። እናቴ ቅድስት ድንግል ማርያም ሆይ ጥላ ከለላ ሁኚኝ። እኔ ምንም አላውቅም፣ መንገዴ ላይ ምን እንደተደገሰልኝ አላውቅም፣ አንቺ ግን ታውቂያለሽ። እናቴ ቅድስት ድንግል ማርያም በተወዳጅ ልጅ ቸርነት ጥላ ከለላ ሁኚኝ፣ ከታሰበልኝ ወጥመድ አትርፊኝ ብለን ተማጽነን ራሳችን አሳልፈን መስጠት አለብን። ያኔ እመቤታችን ቅድስት ድንግል ማርያም ከፊት ቀድማ ታስጥለናለች፣ ከነገሮች ሁሉ ትታደገናለች። ምን እንደተደገሰልን አናውቅም እህት ወንድሞች። አዎ ወጥቶ መግባት ብርቅ የሆነበት ዘመን ላይ እኮ ነው የደረስንበት በአሁን ሰዓት። እና እህት ወንድሞች ምንጊዜም አሳልፈን መስጠት ራሳችን እንዳንረሳ ለእመቤታችንም ሆነ ለተወዳጅ ልጇ ለመድኃኔዓለም እንደዚሁም ለቅዱሳኑ ጠብቁን እንበላቸው። ያኔ ሌሎች አደጋ ሲደርስባቸው እኛ ላይ ግን አደጋ አይደርስም። በሚያስገርም ሁኔታ እንተርፋለን። ያንን ግን በዛ መንገድ ግን እንድንተርፍ የሚያደርጉን አሳልፈን የሰጠናቸው ቅዱሳን ናቸውና ይሄን ልናደርግ ይገባል ማለት ነው። አሳልፈው መስጠትን ከዚህ ቅዱስ ሰው እንማራለን ማለት ነው። ስለዚህ ይሄንን ነው አንድ ትልቅ ትምህርት የምንማረው። በነገራችን ላይ ለእመቤታችን አሳልፈው መስጠት ለመድኃኔዓለም አሳልፈው መስጠት ነው። ተወዳጅ ልጇ መድኃኔዓለም የእሷ ነውና እሷም የተወዳጅ ልጇ ናትና እግዚአብሔር አምላክ ደግሞ በእኔ ተማምኗልና አስጥለዋለሁ። በእግዚአብሔር መታመን ደግሞ ከነገሮች ሁሉ ያስጥላል። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ፣ ይጠራኛል እመልስለትም አለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውማለሁ ይላል። እኛ ደግሞ ለእመቤታችን አሳልፈን የምንሰጠው በመድኃኔዓለም ነው። በልዑል እግዚአብሔር አማካኝነት በልዑል እግዚአብሔር ቸርነት ነው እመቤታችንን ጠብቂን የምንላት። ሁሉም ቅዱሳን የሚጠብቁን በልዑል እግዚአብሔር ቸርነት ስለሆነ ማለት ነው። ቅዱሳኑ ራሳቸው የማን ስለሆነ? የእግዚአብሔር ስለሆኑ ማለት ነው። እና ይህንን ትምህርት ነው የምንማረው። ስለዚህ ወንድሞች ምንጊዜም መንገድ ከመውጣታችን በፊት፣ ስራ ከመስራታችን በፊት፣ የዕለት ተዕለት ስራችንን ተግባራችን ከማከናወናችን በፊት አሳልፈን መስጠት። ቅዱሳን መላእክት የምንወዳቸው ቅዱሳን መላእክትም የእነርሱን ድርሳናቸው መልካቸውን ጸልየን ቀናችን ማሳለፍ መርሳት እንደሌለብን ነው የምንማረው ከዚህ ትምህርት ማለት ነው። በእውነት የተወዳጅ ልጇ የተወዳጅ እናታችን የእመብርሃን ረድኤትና በረከት ይደርብን። ይህንን ሰው ከወጥመድ ከጠላቱ ወጥመድ እንዳስጣለችው እኛንም ጠላት ካሸመቀብን ጠላት ሴራና ወጥመድ እመቤታችን ታውጣን ታድነን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።